ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በየሳምንቱ ወደ እናንተ የሚደርሰው ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። በሕያው ምስክር ዝግጅታችን የተለያዩ ሰዎች እየመጡ የሕይወት ዘመን ምስክርነታቸውን ወደ እናንተ አድርሰዋል። ብዙዎቹ ባደረሱት ምስክርነት እንደተባረካችሁ፣ እንደተጽናናችሁ፣ እንደተማራችሁ፣ አንዳንዶቻችሁን ደግሞ ጌታን እንደተቀበላችሁ ሁሉ እየደወላችሁ ነግራችሁናል። ሁላችሁንም እናመሰግናለን። ዛሬም ደግሞ የሕይወት ዘመን ምስክርነታቸውን እንዲያካፍሉልን አንድ እንግዳ ወደ እናንተ ይዘን ቀርበናል። የዛሬው እንግዳችን ወንድማችን መኮንን በየነ ናቸው። እንኳን ደህና መጡ።
አመሰግናለሁ።
እንግዲህ ያው በዚህ ፕሮግራም ላይ ብዙ ተከታትለውታል ብዬ ተስፋ አድርጋለሁ እና በርካታ ሰዎች ቀርበው የህይወት ዘመን ምስክርነታቸውን ይሰጣሉ። የምንነሳው መቼም ጌታን ከማግኘታቸው በፊት ምን አይነት ህይወት ይኖሩ ነበር? ጌታን እንዴት አገኙ? ጌታን ሲያገኙ ደግሞ የገጠማቸው ነገር ምንድን ነው የሚለውን በአጠቃላይ የምናነሳበት ዝግጅት ነው እና አቶ መኮንን በየነ ማን ናቸው ለሚል ሰው እርስዎ ራስዎትን እንዴት ይገልጻሉ?
እሺ፣ አመሰግናለሁ ስለ ቀረበልኝ ጥያቄና መስተንግዶ። ወደ ጌታ ከመምጣት በፊት ሁለቱንም ባያይዝ ጥሩ ነው። ጌታን የተቀበልኩበት ዘመን በደርግ ዘመነ መንግስት።
እስቲ ወደዛ ከመሄዳችን በፊት ማን ናቸው ለሚለው እርስዎ ራስዎትን አስተዋውቁ።
መኮንን በየነ እባላለሁ። የምኖረው እዚሁ አዲስ አበባ ነው። ትውልዴ ደብረ ዘይት ነው። ከፊሉን አዲስ አበባ ከፊሉን ደግሞ ደብረ ዘይት ነው የተማርኩት። ባጭሩ ይሄንን ይመስላል።
እሺ። እና እስቲ ጌታን ያገኙት መቼ ነው?
ጌታን ያገኘሁት በደርግ ዘመነ መንግስት ነው። ወደ ጌታ ከመምጣቴ በፊት ያው እንደ ማንኛውም ወጣት ተማሪ ነበርኩኝ። በጊዜው በነበረው ፖለቲካ ውስጥም የወጣት መሪ ሆኜ በተለይ በቅስቀሳና በፖለቲካው ተሳትፎ አደርግ ነበረ። ስሰራም የነበረው ከልቤ ነው። በወቅቱ ከማግኘቴ በፊት።
ጌታን ከማግኘቱ በፊት ስንት ዓመተ ምህረት ላይ ነው ጌታን ያገኙት?
83 ነው ጌታን የተቀበልኩት። 83 እና 84 ላይ ነው። 83 ነው።
83 ማለት ኢህአዴግ ሲገባ ማለት ነው።
73፣ sorry፣ 73 ለማለት ነው።
73 እንግዲህ ትንሽ ቀይ ሽብር እንዳለፈ ማለት ነው።
እና በወቅቱ እዛው በፖለቲካ ውስጥም በወጣቶች ውስጥ አምኜበት ነበረ ስሰራ የነበረው። በዛን ሰዓት ነው ጌታ ወደ ህይወቴ የመጣው።
ኮሚኒስት ነበሩ ማለት ነው።
በእርግጥ አዎ፣ አምኜበትም ስለምሰራ።
ኮሚኒዝም ማለት እንግዲህ እግዚአብሔርም የለም ሰይጣንም የለም ሰው ሁሉ የራሱ አምላክ ነው ብሎ የሚያምን ነው አይደለም እንዴ?
በወቅቱ አዎ፣ እግዚአብሔር የሚባል ነገር በሶሻሊስት ፍልስፍና ውስጥ የለውም። ሀሳባዊ ነው የሚባለው። ስለዚህ
ሀሳባዊ የምንባለው እኛ ነን፣ ጌታን የምናውቅ ሰዎች።
Idealist።
Idealist፣ ሀሳባዊያን።
እና ይሄ በ material በቁስ ማመን ማለት ነው። እና በሚታይ በሚጨበጥ ነገር ነው በወቅቱ። እሱ ደግሞ ብዙ ወጣቶችን ወደዛ የወሰደ ነው። እኔም ከነሱ ውስጥ አንዱ ነበርኩ። በወቅቱም ደግሞ አምኜበትም ስንቀሳቀስበት ነበረ። ነገር ግን እግዚአብሔር ከዛ ከእሳት ውስጥ አውጥቶ ወደ ቤቱ ያመጣኝ አስገራሚ ነው። ምክንያቱም ቤተ ክርስቲያን ተዘግቷል። በተለይ ደብረ ዘይት፣ አዲስ አበባ ነው እንጂ አልፎ አልፎ ያልተዘጋው፣ ደብረ ዘይት already ተዘግቷል። በዛን ሰዓት ነው፣ በዛ ሰዓት ውስጥ ባዶነት ተሰማኝ። ዝም ብሎ ባዶነት ተሰማኝ። እስቲ ወደ ቤተ ክርስቲያን ብዬ ልሄድ ስል ቤተ ክርስቲያን ደግሞ ተዘግቷል። እና በደርግ ጊዜ
ይሄ ማለት አሁን ለውጡ ከመጣ ጊዜ ጀምሮ እስከ 73 ዓመተ ምህረት ድረስ ሙሉ በሙሉ ኮሚኒስት ሆነው ደግሞ በፖለቲካ ውስጥ ገብተው ካድሬም ሆነው ሰርተዋል።
በወጣቶች አመራር ውስጥ ነው የሰራሁት። Normally በዛ ውስጥ ነው። ካድሬም በለው ያው እኮ ማለት ነው።
ማርክሲዝም ሌኒዝም የምትል ቀይ መጽሐፍ ነበረች እሷን ያስጠኑ ነበር ማለት ነው።
እንደውም የኔ አንዱ እሱን አስጠኚ ክፍል ነበርኩኝ እና እሱንም ደግሞ አምኜበት ነበረ የምሰራው። ግን እግዚአብሔር ከዛ ውስጥ ነው ያወጣኝ። ባዶነት ተሰማኝ። አምኜበት እየሰራው ባዶነት ተሰማኝ። ምንድን ነው ይሄ ባዶነት የሚሰማኝ ነገር? እስቲ ቤተ ክርስቲያን፣ ስለ ቤተ ክርስቲያን ጥላቻም እውቀቱም አልነበረኝም በወቅቱ፣ ፍቅርም ጥላቻም አልነበረኝም። እስቲ ልሂድ ብዬ ሲሄድ ቤተ ክርስቲያኒቱ ደግሞ ተዘግቷል፣ በመንግስት ትእዛዝ ማለት ነው። እና በዚሁ እያለሁ ድሮም ዘመዶቼ ስለሆኑ ቤታቸው ሄዳለሁ። እነሱ ደግሞ በጌታ ናቸው። እንዴት ነው ቤተ ክርስቲያናችሁ ተዘጋ ብዬ ስጠይቅ፣ በእርግጥ እኔም ያው አነጋገሬም የፖለቲካ ቋንቋ ስለሆነ የተቀየረ አነጋገር ስላልነበረኝ በወቅቱ ጠልተውኝ ነበረ። ሰውየው ቀሩና ወንድየው ቆይ እኔም እኮ ያው አዲስ ኪዳን ነበር፣ ቆይ በደንብ አብራሩልኝ። በወቅቱ ያን ያህል የገባኝ ባይሆንም ግን ደስ ይለኝ ነበረ። ዝም ብሎ ቃሉ ሲነበብ ደስ ይለኛል። ምን ተባለ ቢባል ብዙም ግልጽ አልነበረም። እቤቴ ገብቼ ስተኛ ሌሊት በህልም ያየሁትን ቀን ያለው እንዴ ምን አይነት ነገር ነው ደግሞ? ምን አይነት practically ሰውም ካየው ሰው ነው እና አንድ እያየው ነው በህልም ያየሁትን ቀና ያለው ይሄ ነገር፣ አይ አንተ ሰው እግዚአብሔር እያናገረ ነው ማለት ጀመሩ።
በሌሊት በህልሞት
በህልም ያየሁትን ቀን በእውነ ያለው ይሄ ነገር ምንድን ነው? ልክ ማታ እንዳየሁት ነው። በህልሜ ገንዘብ አግኝቼ እንደሆነ ልክ ቀንም እንደዚያ ነው ያህል ገንዘብ አገኛለሁ። እንዴ ራሱ conscious አደረገኝ። ምንድን ነው ይሄ ነገር ስል እግዚአብሔር እያናገረህ ነው ይሉኛል። ስለ እግዚአብሔር እውቀቱ የለኝም፣ መጽሐፍ ቅዱስም አንብቤም ስለማላውቅ በዛ ሁኔታ እንግዲህ አሁን ውስጤ ረሃብ ገባ። ማንኛውም ሰው የእግዚአብሔርን ቃል ይናገር ተከትዮ ነበር የምሄደው ረሃቡ ስለነበረ ጊዜው አስቸጋሪ ቢሆንም እኔ በጣም ተቀየረ።
ያ ሁሉ ተቀየረ። በቃ
ቤቴ ውስጥ የነበረው ማርክሲዝም ሌኒዝም መመሪያችን ነው፣ ኢትዮጵያ ትቅደም፣ ሌላ በቃ የፖለቲካ ነበረ። እሱን አሁን ቀዳደርኩና ቀድቼ የዚህ ቤት ራስ ኢየሱስ ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ደግሞ ቀየርኩ እና ይሄ complete change ነው የሆነው በወቅቱ።
እስቲ አሁን ለውጡን ለመረዳት ከዛ ፊት ወደ ኋላ እንሂድና ክርስቲያኖች ይታሰሩ በነበሩበት፣ ይገረፉ በነበሩበት፣ ቤተክርስቲያን ይዘጋ በነበረበት ጊዜ የእርስዎ ድርሻ ምን ነበር? በዚህ በክርስቲያኖች መሰደድ ስደት ውስጥ?
እንደነገርኩ ስለ ክርስትና ፍቅሩም ጥላቸውም የለኝም። ፍቅሩም ጥላቸውም የለኝም በወቅቱ ከኔ አንጻር ያው መንግስት በመንግስት ተዘግቷል።
ሲታሰሩ አያዩም ነበር? ሰዎች ሲገረፉ አያዩም ነበር?
Already በየቀበሌው እኮ ነው ብዛት ነው ያለው። ቁጥሩ ትንሽ አይደለም።
የሚታሰረው ማለት ነው።
የእምነት ሰዎች ብቻ አይደለም የሚታሰሩት፣ ፖለቲካ ተቃዋሚውም አብረው ነበር የሚታሰረው፣ ብዛት ስላለው ነው። እኔ በወቅቱ እያደረግኩ የነበረው ከፖለቲካው ጋር የማይስማሙ የሚረብሹትን የሚያውኩትን especially እነሱ ላይ ነበረ ቅጣትም ወይም አንዳንድ ነገር የምናደርገው። ነገር ግን ስለ እምነቱ ጥላቻውን ፍቅሩም የለኝም። ለይቼ እንዲህ ነው እንዳልል።
ግን በዛ እስር ቤት ውስጥ በነበረው ነገር ድርሻ አልነበሩትም እርሶ?
እኔ ወደ እስር ቤቱ አልገባም። ወጣቶች አመራር ላይ ብቻ ነው። Normally እዛ በአመራሩ ላይ የሚያስቸግሩ ወጣቶች ካሉ እነሱን ወደ ማረሚያ ቦታ መውሰድ ነው። በወቅቱ የነበረው ይሄ ነው እና ስለ እምነቱ ፍቅርም ጥላቻም የለኝም። ስለ እምነቱ ያወቅኩት ወደ እምነቱ ከመጣው በኋላ ነው። ከዛ በፊት ግን በአጠቃላይ መጥላት፣ ሌሎች የሚጠሉትን አብሮ መጥላት፣ ለምንድን ነው ምንድን ነው የሚያደርጉት የሚባል ነገር በወቅቱ እኔም ብቻ አይደለም ሌሎችም የሚያውቁም አይደለም። በወቅቱ እንዲሁ ከመጥላት ባሻገር።
ግን የሚገርመው ነገር በተለይ በዚህ በኮሙኒዝም አስተሳሰብ ውስጥ የገባው አብዛኛው የተማረ የሚባለው ክፍል ነበር እና ትምህርት እንኳን እውነትን እንደማይገልጥ ነው አይደል የሚያሳየው?
አንዱ እሱ ነው። ትምህርቱም ከፖለቲካው ጋር የሚሄድ ነው። በወቅቱ ደግሞ እኛ የፊውዳል ስር ነበርና ከዛ ነው ተገንጥሎ ወደዚህ ሲመጣ አብዛኛው ወጣት ስለሆነ ስሜታዊነትን ነው። የሶሻሊስት ፖለቲካ ደግሞ በወቅቱ በዓለማችን ላይ dominate ያደረገበትም ነው እና እሱ ነው ዓለም በሁለት ተከፍላ የኢምፔሪያሊዝም እና የሶሻሊዝም ተብሎ ውድድር ነበረ። በዚህና በየትኛው ጎራ ነው የሚገባው? ከዛ ጋር የሚሄድ ደግሞ አስተምሮም አለ። ወጣቱን የሚቀሰቅስ ጥሩነቱን የሚያሳይ፣ ግን ጥሩነቱ በተግባር ባይታይም ጥሩነቱ ንግግር አለ እና በአብዛኛው እንግዲህ ወጣቱን ያ ነው ማርኮት እንዲገባ ያደረገው፣ እንዲቀሰቅስ ከለውጥ ጋር ነው። በቆይታ በሂደት ሲታይ ጥሩ እንዳልነበረ ታሪኩ እውነታው ቢናገርም በወቅቱ ግን ስላልታየ ሁሉም ሀገር ላይ እንቅስቃሴው በወጣት በኩል ነበር የተነሳው። እስከ ሞት ድረስም ነበረ። እኔም ራሴ ከነሱ አንዱ እንዳንዱ ነበርኩ። በሂደት ነው ወደ እግዚአብሔር ቃል ስመለስ ነው ዋጋ እንደሌለው የተረዳሁት። በወቅቱ ግን ለእኔ ዋጋ የለው ነገር ነበር።
ከዛ ወደ ጌታ መጡ። ሲመጡ ግን መጀመሪያ የመጽሐፍ ቅዱስ ያሳዩት የእርስዎ ዘመድ ናቸው?
አዎ። እና ድሮም ቤታቸው ሄዳለሁ ያ ዘመዴ ስለሆኑ። እዛ ሲሄድ ቤተ ክርስቲያናችሁ ተዘጋ አይደለም ስል ሚስትየዋ በቃ በማጥላለት የምናገር መስሏቸው ትተውኝ ሄዱ። ሰውየው እኔ እኮ ይኸው አዲስ ኪዳን የታላቅ ወንድሜ አዲስ ኪዳን ሰው ሰጥቶት እሱ በጌታው ነው አይደለም። ያችን ፈልጌ ከሳጥን ውስጥ አነሳውና አነበብኩ። የገባኝ ነገር ባይኖርም ደስ ነበር የሚለኝ።
ከዛ በፊት ግን መጽሐፍ ቅዱስ አንብበው አያውቁም?
ይሄ እንዴት አድርጌ እና ከዛ ዝም ብሎ ደስ አለኝ። አሁን ልቤ ብቻ ደስ አለኝና ይሄን ነገር አነባለሁ። ከዛ እሳቸው አስረዱኝ። አዲስ የእግዚአብሔር ቃል ማለት ይሄ ነው፣ ይሄ አዲስ ኪዳን ነው፣ እንዲህ እንዲህ አብራሩልኝ። በዚህ ሁኔታ ተረዳው። ያኔ መዝሙር ይከፍቶ ነበር የደረጀ ከበደን።
ጌታ ሆይ ችግር እንዲህ ሲከበኝ ጭንቀት ለማን ላዋየው እንዲህ እንዲህ ነበር የሚለው። እኔም በወቅቱ ከነበበኝ ያ ዘማሪ የኔን ህይወት የሚዘምር ነበረ አርጌ የገመትኩት። በቃ still እንግዲህ እስካሁን የማይረሳኝ እሱ ነው። እነሱ ለራሳቸው ነው እዛ የሚከፍቱት፣ ለእኔ ግን የኔን ነገር የዘመረልኝ የኔን ነገር የተናገረልኝ አድርጌ ነበረ የምወስደው። እና በዛ ሁኔታ እግዚአብሔር እንግዲህ ወደ ቤቱ ሲያመጣኝ ትልቅ ረሃብ ነበረ። መጽሐፍ ማንም ሰው የእግዚአብሔር ቃል ሲናገር ለእኔ ያ ሰው በቃ የእግዚአብሔር መልእክተኛ ነው። ማንም ይሁን በቃ የእግዚአብሔር ቃል ያንበት እየፈለግኩ ነበር የማነባው። በመጨረሻ ወደ አዲስ አበባ መጣሁና ዘመዶች ነበሩኝ። መጽሐፍ ቅዱስ የሚሰጠኝ ሰው ፈለግኩ። አንድ ቤት አስታውሳለሁ። አሁን በህይወት የሉም፣ ወደ ጌታ ሄደዋል። ከበደ ኮቱ ይባላሉ። እነሳቸው መጽሐፍ ቅዱስ ሰጡኝ። ያ መጽሐፍ ቅዱስ በቃ ቁጭ ብዬ ማንበብ ነው። እና ከዛ ፍጥረት ነው ዝም ብዬ ጀምሬ ሳነብ ሳነብ እንዴ ይሄ ነገር ለዚህ ነው እንደሚደረገው፣ ይሄ ለዚህ ነው እንደማይደረገው የሚለውን ሳነብ ነው ያወቅኩት። እና ከዛ በቃ ምዕራፍ በምዕራፍ ነው ደግሞ የማነበው። እና ስራዬ ከእግዚአብሔር ቃል ጋር እንዲህ መያያዝ ሆነ። ከዛ በኋላ በቃ መረዳቱም እየሰፋ መጣ። በቃ ረሃቤም የእግዚአብሔርን ቃል መፈለግ ነው። የእግዚአብሔር ቃል እዛ ደግሞ ደብረ ዘይት በየቤቱ ጸሎት ቤት አለ። ቄስ ብርሃኑ ያኔ እዛ አካባቢ እሱ በጥበቃ ነበር የሚያገለግለው ቄስ ከመሆኑ በፊት፣ እና ዘማሪም ነበረ። እንደዛም ሆኖ ይዘምራል ቄስ ብርሃኑ ባልቻ። እና እሱ ጋር በቃ follow up የሚይዘኝ እሱ ነው። በዚህ ቀና ይለኛል። እዛው የጥበቃ ቦታ ሆኖ መጽሐፍ ቅዱስን ይነግረኛል። ያኔ በድብቅ ነው። ጸሎት ቦታም ደግሞ ይዞን ይሄድ ነበረ በየቤቱ። እና ይሄንን ነው እንግዲህ እንደውም የእሱ አገልግሎት በእኔ ላይ ትልቅ ነበረ። ከዛ ደግሞ ማን ነው ቄስ ጅራ ያኔ ወንጌላዊ ነበረ። እነሱም እዛው በዛ በድብቅ እነሱ ጋር እየሄድኩ እመራለሁ። በቃ እችን ስሰማ ፕሮግራም ባለበት ቀን እሄዳለሁ። ያው በየቤቱ ነው normally። ትልቅ እድገት የሆነኝ በየቤቱ ባለው ፕሮግራም ነው፣ በድብቅ ማለት ነው። እሱ እነሱ ናቸው የሚጠነቀቁት። እኔ ስለ እንትኑ ብዙም አልጠነቀቅም፣ እውቀቱም በብዛት ስላልነበረኝ እነሱ ከመንግስትም አንጻር ያለውን ስለሚያውቁ ነበረ የሚጠነቀቁት። በእንደዛ አይነት ሁኔታ እግዚአብሔር ሰራኝ፣ አሳደገኝ። እንግዲህ ለዛሬ ህይወቴ የእነሱ አገልግሎት መሰረት ነበር።
ከዛ ቤተ ክርስቲያን ውስጥ አገልግሎት ጀመሩ።
ቤተ ክርስቲያንም እንደመጣው በጣም ውስጤ ፍላጎቱ ስለነበረ በፖለቲካውም ዓለም የወጣት መሪ ሆኜ እንዳገለግል እዚህም ደግሞ ወጣት መሪ ነው የሆንኩት። የመሪነት ነገር መጀመሪያ ኡራኤል መካነ ኢየሱስ፣ በቤቴል መካነ ኢየሱስ አባል የደህንነት ትምህርት ተማርኩ።
የት ቤተ ክርስቲያን?
እዛ ብዙም አልቆየውም። ኡራኤል መካነ ኢየሱስ ነው። እዛ በወጣት መሪነት አገለገልኩ። በመጽሐፍ ቅዱስ ጥናት አገለገልኩ። በጸሎት ቡድን፣ Sunday school በማስተማር በእነኚህ ውስጥ ብቻ በሁሉም አገልግሎት ውስጥ ብዙ እውቀት ባይኖረኝም ግን ውስጤ ፍቅሩ ስላለ በዛ ነበር የማገለግለው። ወስደውም አንዳንዴ ስልጠና ይሰጡናል። በወጣት መሪነት ስልጠና ይሰጡናል እንዲሁ። እና እሱ በሂደት እያሳደገኝ እያሳደገኝ መጣ። እንደገና ደግሞ የመጽሐፍ ቅዱስ ትምህርት ቤት ትምህርተ መለኮት ማስፋፊያ የሚል በዛው ቤተ ክርስቲያን ሰጡን። እሱም ትልቅ እገዛ ነው ያደረገልን ለመጽሐፍ ቅዱስ እውቀት። እና እንግዲህ አዲስ አበባ ውስጥ ቤተ ክርስቲያን በተለይ በአብዛኛው የመካነ ኢየሱስ ቤተ ክርስቲያን ክፍት ነበርና ከሰኞ እስከ ሰኞ ነበር የሚሄደው። አንዱ ቀን ሉተራን ሲሆን፣ አንዱ ቀን እንጦጦ መካነ ኢየሱስ፣ አንዱ ቀን ልደታ መካነ ኢየሱስ እና ፕሮግራሙን እየፈለግኩ ነበር የሚሄደው። አንዱ ቀን ከሌለ አንዱ ቀን የለም። አንዱ ቀን
ከጥማቶት የተነሳ ነው።
አዎ። እና ያኔ በቃ ይሄ ደግሞ እኮ በእግሬ ነው የምሄደው። ያኔ የባስ አውቶቢስ 15 ሳንቲም ነበረ። እሷንም እንኳን አልነበረኝም፣ እሷንም አጣለሁ እና በእግሬ ነው የሚሄደው። ልጅነትም አለ፣ ወጣትነትም አለ። በእንዲህ አይነት እንግዲህ በፍቅሩ አደግኩኝ ማለት ነው በእግዚአብሔር ቤት ውስጥ። በወቅቱ አስቸጋሪ በነበረው እግዚአብሔር በቤት ውስጥ ደግሞ አሳደገኝ። ከዛ ከመጥፎ ሕይወት ውስጥ አውጥቶ፣ ዋጋ ከሌለው ሕይወት ውስጥ አውጥቶ ዋጋ ወዳለው ሕይወት ውስጥ አስገባኝ። ይህንን ነው በግሌ የምንረዳው።
ከዛ አገልግሎት ሲጀምሩ ወደ አሁን እንግዲህ እንዳየሁት ብዙ መጽሐፍቶችን ተርጉመዋል። መጽሐፍ ቅዱስንም ደግሞ እንዳጫወቱን በግል እንዳጫወቱኝ ማለት ነው። ከመጽሐፍ ቅዱስ ላይ ካለዎት ፍቅር የተነሳ መጽሐፍ ቅዱስን በእጆት ጽፎ ጨርሰዋል። ስለሱ ይንገሩን።
አዎ፣ በጣም ጥሩ። እኔ አነባለሁ፣ መንፈሳዊ መጽሐፍም አነባለሁ። በተለይ ወደ ጌታ ከመጣሁ ያተኮርኩት መንፈሳዊ መጽሐፍ ላይ ነው። ድሮም የፖለቲካውን እንዲሁ የተለያዩ ደራሲዎች የጻፉትን፣ ግን ወደዚህ ከመጣሁ ትኩረቴን የሳበው መንፈሳዊ ነገር ነው።
የነ ቢሊ ግርሃምን አነባለሁ። ከየመጻሕፍት ቤቱ እየገዛውም እንዲያርኩ ከሰውም ካገኘው የነ ቤኒሂን። እና ከዛ በኋላ ይሄ መንፈሳዊ ነገር እያደገ ሲመጣ ትኩረቴንም ሳበው እዛ ላይ የሚጽፉትም ነገር። እና በመጨረሻ እንዲሁ ይሄ አሁን መጽሐፍ ቅዱስን በእጄ ከመጻፍ የተነሳ Bible Wonder የሚል።
ለምን ጻፉት? መጀመሪያ እስቲ አሁን እንደው ይገርማል። ምክንያቱም መጽሐፍ ቅዱስ ስላጡ ወይም ኮፒ ለማግኘት ነው ወይስ?
በጣም ጥሩ። አሁን ኮፒ ለማግኘት አይደለም። ምክንያቱም በብዙ version በተለያየ አይነትም ቋንቋ ብዛት አለው። ያ የነበብኩት መጽሐፍ አለ Bible Wonder የሚናገረው ያኔ መጽሐፍ ቅዱስ ባልነበረበት ዘመን እንዲህ ይላል። ከአንደኛ ክፍለ ዘመን እስከ ሶስተኛ ክፍለ ዘመን ያለውን ታሪክ ነው የጻፈው ጸሐፊው። በዛን ጊዜ መጽሐፍ ቅዱስ ጽፎ ለመጨረስ ጸሐፊዎች የሚጽፉት 10 ወር ነው የሚፈጀው። ጠዋት ማታ ጠዋት ምንም ሳያርፉ እንደ ስራ ተወስዶ አንድ መጽሐፍ ቅዱስ ጽፎ ለመጨረስ 10 ወር ነበር የሚፈጀው እንደ ስራ። ይሄ በብራና የሚጻፈው።
ምክንያቱም የዛን ጊዜ ማተሚያ ቤት ስለሌለ የግድ በእጅ እየተጻፈ ነበር የሚደረሰው።
የለም። የለም፣ በእጅ ነበረ። እና ከዛ ውስጥ አንድ ንጉስ ይላል፣ አንድ ንጉስ የበለጠ የእግዚአብሔር ቃል እንዲገባ ብሎ አዲስ ኪዳንን ጻፈ ይላል። እና የበለጠ የእግዚአብሔር ቃል እንዲገባው የሚለው ነገር በጣም touch አረገኝ። ቆይ እንደዚህ ንጉስ እኔስ ለምን አልጽፍም እንዲገባኝ? እንዲገባ ብሎ ነው አይደል የጻፈው? መጽሐፍ ቅዱስ ስላጣ እንዲገባው እና ጀመርኩኝ። ይሄ መጽሐፍ ቅዱስ ሲጀምር እንደ አጋጣሚ የጻፍኩበትን ማስታወሻ ይዤ መጥቻለሁ። ይሄ እኔ እንግሊዘኛውን ነው የጻፍኩት። More የእንግሊዝኛው ቋንቋው አንደኛ ሰፊ ነው፣ እንደ አማርኛ ጠባብ አይደለም። በብዙ more ም ደግሞ ለትርጉምም ስላመቸኝ።
እንግሊዝኛ በጣም
የቋንቋ ስፋቱ ያደገው እንግሊዘኛ ነው። አንደኛ እንግሊዘኛውም ደግሞ ግልጽም ነው። ሁለተኛ እንግሊዘኛም ቋንቋ ደግሞ የዓለም መግባቢያ ስለሆነ more ለዛ ነው እሱንም የፈለግኩት። እዚህ ጋር ከዘፍጥረት ጀምሮ ይሄ የጻፍኩበት ነው። ዘፍጥረት ከዛ ቀጥሎ ከ1 እስከ 50፣ ቀጥሎ ደግሞ ዘጸአት አለ።
ከ1 እስከ 50። ዘጸአት ከ1 እስከ 4።
ይሄ በእንዲህ አይነት ሁኔታ ወደ 15 ደብተር ነው የጨረሰው።
ይሄን የሚያክል ማለት
አዎ፣ ይሄን የሚያክል 15 ደብተር ነው። ይሄ የዘፍጥረትን ነው። ይሄ ራእይ ያለቀበትን መጽሐፍ ነው። ሁለቱን ነው ይዤ የመጣሁት። ምክንያቱም አንድ ሻንጣ ነው የሚሞሉት መጽሐፎቹ። ምናልባት ይሄ እኔ ለመጻፍ ብዬ ነው እንዲገባኝ። በእርግጥም ያ ንጉሥ እንዳለው ገባኝ። ጠንካራ ነው ያደረገኝ። ያንዳንዱን በማስተዋል ነው።
ስራዬ ብለው ጠዋት ተነስተው ይሄንን ቁጭ ብለው ይጽፋሉ።
አዎ። እንደውም ብዙ ጊዜ
ስራዎት ምን ነበረ? ምን ነበር የሚሰራው?
ስራዬ አየር መንገድ ነበረ የምሰራው ጡረታ ከማውጣት በፊት።
ጊዜ አግኝተው እንዴት
አሁን ከዛ ጡረታ ከወጣው በኋላ እዛው ስራ ላይ ሆኜ ነው የጀመርኩት። የጨረስኩት ጡረታ ነው። ይሄን ስጽፍ ዝም ብሎ ቤት ቁጭ ብሎ አይደለም። ካፌ ሲሄድ ምን ሲሄድ እንደውም document ይዣለሁ።
ከስራ የሆነ
በቃ አዎ፣ እኔ ሲሄድ ቦርሳዬ ውስጥ አደርጋለሁ። Soft copy ው የእንግሊዘኛው ስልክ ላይ ያለ ደብተር ብቻ ነው መሸከም የሚሄደው። እኔ ካፌ ስቀመጥ እኔ እጽፋለሁ። በቃ እኔ በሌላ ነገር አላሳልፍም ብቻ።
ስልክ ከመጣ ሞባይል ከመጣ በኋላ ነው የጀመሩት።
አዎ። Almost እኮ ይሄ ከተጻፈ ከ7 ዓመት አይበልጥም።
ቅርብ ጊዜ ነው።
አዎ። ስለዚህ ቅርብ ጊዜ ነው። ስለዚህ soft copy ው ስልኬ ላይ አለ። ከዛ ላይ ወስድና እጽፋለሁ።
ምን ይላሉ ሰዎች ሲያዩት?
በአብዛኛው እንግዲህ አሁን እንደምታይም ጸጉሬም ጺሜም እንደዚሁ አድርጎ ነበርና እኚህ ሰውዬ ደራሲ ናቸው ይሉኛል። Even ይሄ ብቻ አይደለም፣ ውጭ ሲሄድ እንደውም ጽፌያለሁ ደብተሮች ላይ በሙሉ። ያው አየር መንገድ ስሰራ ስለነበረ የተለያየ ሀገር ይሄዳሉ። በሚሄድበት ሰዓት አውሮፕላን ላይ እኔ ስራዬ መጻፍ ነው። ቁጭ ብዬ ሰው ሁሉ አትኩሮት ነው የሚያየኝ። እና ምንድን ነው እኔ መጨረሱን ነው። እንደውም በጣም የሚገርመኝ ነገር ይሄ መጽሐፍ ቅዱስ ጽፎ አንድ የእግዚአብሔር ሰው እግዚአብሔር ገልጦለት መጽሐፍ ቅዱስ በእጆ እየጻፉ ነው። አዎ ጽፌያለሁ፣ እየጻፍኩ ነው፣ እዚህ ላይ ደርሻለሁ ስለው እግዚአብሔር እንዲህ ይለኛል አለ። ይሄ መጽሐፍ ቅዱስ ጽፈው እንደጨረሱ ልዩ ክብርና ሞገስ ያገኙታል ይለኛል አለ። እሱ ድሮም ወድጄ ነው እየጻፍኩ ያለው። ይሄ additional መልእክቱ ደግሞ more አነሳሳኝ። መጀመሪያም ገብቶኝ ነው እና በጻፍ ቁጥር በዚሁ አጋጣሚ ብናገረው ጥሩ ነው። ህንፃዎች ሲሰሩ በአርማታ የሚሞሉ አሉ፣ column column። ሌላው ደግሞ ብሎኬት ነው የሚደራደረው። ይሄ መጽሐፍ ቅዱስን እየጻፉ ማንበብ ማለት አልኩኝ ለራሴ የራሴ መረዳት ነው። ልክ እንደ column ኑ አድርጌ ወሰድኩ። ጠንካራ ነው የሚያደርገው፣ ስቶ አይሄድም፣ እንዳለ እየተረዳ ነው የሚሄደው። እና ከዚህ ጋር የተነሳ እኔ ብዙ ወጣቶች ይሄንን ነገር ቢጽፉ እንደውም እኔ በሽልማት ባበረታታቸው መሰረታዊ የሆነ እውቀት ነው የሚኖራቸው። ማንም አይገፋውም።
እውነት እውነት ነውና እና እሱን ነው እኔ ለራሴ ይሄን ካገኘው በኋላ ለሌሎች ነው የጓጓሁት። በእርግጥም ያ ንጉሥ እንዳለው የበለጠ እንድትረዳ መንገድ እኔ አሁን በቃሌ እስከመያዝ ድረስ ማለት እውነቱን ዝም ብሎ የመሸምደድ ሳይሆን እውነቱን ውስጥ የገባው ሳነብ ውስጥ የገባውን ለብዙ ሰዎች ጓጓሁኝ። ከእግዚአብሔር ቃል የበለጠ መሰረታዊ ነገር የለም። At any time አስረግጬ የምናገረው የእግዚአብሔርን ቃል ነው። ይኸው እንዲህ ይላል፣ ይኸው እንዲህ ይላል። ማንም ሰይጣንም ከዛ አልፎ መሄድ አይችልም። እንዲህ ተብሎ ተጽፏል በተባለው ነው የተሸነፈው። እና እኔ አሁንም ለወጣቶች በጣም የምጓጓው ይሄ መጽሐፍ ቅዱስ especially የዮሐንስን ወንጌል መጀመሪያ እንዲጽፉ፣ ቀጥሎ ደግሞ አዲስ ኪዳንን እንደ ሙሉውን እንኳን እንደኔ ባይጽፉ። በዚሁ አጋጣሚ ብናገር ምናልባት በኢትዮጵያ ውስጥ ይሄ መጽሐፍ ቅዱስ ጽፎ የጨረሱ ካሉ ከጥቂቶቹ ውስጥ እንደ አንዱ ሆናለሁ። Totally ጽፎ
እኔ ሰምቼ አላውቅም ሌላ ሰው።
Totally የጻፈ ሰው ከሌለ የመጀመሪያ ሰው ነው እላለሁ ማለት ነው ከኢትዮጵያ።
ይመስለኛል፣ የመጀመሪያ ይመስለኛል እኔ።
እና
ምክንያቱም እኔ አንዳንዴ በወሬ የምንሰማው አለ። አንዳንድ ልጆች አሉ እንደውም በቃላቸው መጽሐፍ ቅዱስ መናገር የሚችሉ፣ ጥቅስ ሲጠየቁ ይሄ ራሱ የተለየ ችሎታ ነው።
Really?
ግን መጽሐፍ ቅዱስን ከመጀመሪያ ዘፍጥረት ጀምሮ እስከ መጨረሻ ስንት ዓመት ተፈጆበት?
አንድ ዓመት ተኩል ነው።
አንድ ዓመት ተኩል ሙሉ ያለማቋረጥ መጽሐፍ። ይሄ በጣም የሚገርም።
በጣም።
ግን ከመጽሐፎት ጋር እንግዲህ አሁን የጻፉት እንግሊዝኛውን መጽሐፍ ቅዱስ ነው። የትኛውን version ነው? የትኛውን?
New King James Version ነው።
King James። ይሄ እንግዲህ King James እሱ በጣም በስፋት
New King James Version። እንግሊዘኛውም የአሁኑ እንግሊዘኛ ነው። የድሮው እንግሊዘኛው ራሱ ተናጋሪው የማይናገረው፣ ተናጋሪው ራሱ thy፣ ዞ፣ ዚ ነው የሚለው። You ለማለት ሲፈልግ thee ይላል። You ለማለት thy እና ስለሆነ ይሄ አዎ፣ ይሄኛው አሁን የምንናገረውን ነው።
ቋንቋ ያድጋል።
እዚህ ላይ ላሳይ የፈለግኩት ይኸው መጽሐፍቶቹ እንደዚህ ተደርድረው፣ አዎ፣ እንደው ተሸክሞ መምጣቱ ስለከበደኝ ነው።
በሙሉ እንዳለ። ኧረ ይሄ በቂ ነው ለ sample ከመጣ።
አዎ፣ እና እኔ በጣም ለሰው ሁሉ የምመክረው ማንኛውም ሰው ከእግዚአብሔር ቃል የበለጠ ትልቅ ነገር የለም እና መሰረት ነው የሚያስይዘው። እና በድሮ ጊዜ እንደውም እንደኔ የጻፉ ሰዎች እኮ እንግሊዝ ሀገር ሙዚየም ነው የተቀመጠላቸው። ሌላ ሰጧቸውና ሙዚየም።
አሁን ይሄም ራሱ የሚገርመው መቀመጥ
አዎ፣ እኔም ለወደፊቱ ሙዚየም እንዲቀመጥ ነው የምፈልገው። ምክንያቱም ታሪክ ነው ራሱ።
ግን እንደው ወደ መጽሐፍ ስንመጣ ሲጽፉ ምን እንደሚል እያነበቡ ነው የሚጽፉት ወይስ ዝም ብሎ መገልበጥ ብቻ ነበር?
በጣም ጥሩ። እንደው ምን እንደሚል እንኳን አልልም ሳልፈልግ እጽፋለሁ ብል አይቻልም። የሚቻል ነገር አይደለም። ማንም ሰው እንደው ፈልጎ በቃ እኔ የሚለውን ማሰብ አልፈልግም ብሎ ቢጽፍ ማሰቡ አይቀርም። ይህን እውነታ እንድታውቅ ነው። ይሞክር ማንም ሰው እውነታውን ሳያውቅ ራሱ ይይዝሃል፣ ቃሉ ይመራሃል፣ እንድታስብ ያደርግሃል።
ለምሳሌ አሁን እየጻፉ እያለ የሆነ ቦታ ላይ ሲደርሱ እንዴ ይሄ ነገር ምንድን ነው ብለው refer አድርገው ሌሎች መጽሐፍቶችን ማገላብጠው ያዩዋቸው ቦታዎች አሉ?
Normally እሱን አልፎ አልፎ አደርጋለሁ። በጣም ትኩረቴን የሳበ ቦታ ላይ።
ለምሳሌ?
ሌላው
ለምሳሌ?
በምጽፍበት ሰዓት ራሱ እንትኑ reference ም አለው። ይሄ የምጽፈው New King James Study Bible ኡ reference አለው። ከስር ከስር reference ስላለው ወደዛ ደግሞ ድጋሜ እሄዳለሁ በዛው እና እሱ እንደውም ያብራራልኝ። አሀ ለካ ይሄ ነው እንዴ፣ ለዚህ ነው እንዴ የሚባለው፣ more ማብራሪያ ይሰጠኛል። ወደ ሌላ መጽሐፍ ፍለጋም እንዳልሄድ New King James Version Study Bible ራሱ ማብራሪያ ስላለው ያ ጠቅሞኛል። በአጠቃላይ ምንድን ነው፣ ያም ባይሆን ይህም እድሉ ኖሯቸው ካገኙ ጥሩ ነው። ካላገኙም ራሱ መጽሐፉ ውስጥ እንዲገባ ያደርጋል። ጥያቄ የፈጠረብህን ነገር ሌላ ጊዜ እየፈለግክ ታደርጋለህ እና የእግዚአብሔር ቃል ያስተምራል፣ ጉልበት አለው ሲባል እኔ በሕይወቴ ነው የተረዳሁት። ከዛ በኋላ በየትኛው ማንም ሰው አንድ ነገር ሲጠይቅ ያ ውስጥ የገባው ቃሉ ቶሎ ይመጣል፣ ለመልስም ለመረዳትም። ሰውየው ከተሳሳተም እዚህ ጋር ተሳስቷል እንዲህ አይልም እላለሁ።
አሁን እኔ በልጅነቴ መጽሐፍ ቅዱስ ባይገባኝም ዝም ብዬ አነብ ነበር። ሁለት ጊዜ ነው ሶስት ጊዜ አንብቤዋለሁ ሙሉውን። እና አንዳንዴ ሰዎች ይጠይቃሉ፣ ለምንድን ነው ዝም ብለህ የምታነበው? አሁን እንደውም አንድ ልጅ አስታውሳለሁ ሲያገኘኝ ከአመት በኋላም ሲያገኘኝ መጽሐፍ ቅዱስ ሲያገኘኝ እንዴ በቀድ ማነው የዛሬ አመትም መጽሐፍ ቅዱስ ስታነብ ነው ያገኘው፣ አሁንም መጽሐፍ ቅዱስ እያነበብክ ነው፣ እኔ እኮ በአንድ ቀን ጨርሳታለሁ ያለኝን አልረሳውም። ምን ለማለት ነው? መጽሐፍ ቅዱስ በምናነብበት ጊዜ ባነበብነው ቁጥር የበለጠ እንድናነበው የሚገፋፋ ነው። እርስዎ ደግሞ ይህንን ከዚህም አልፈው ሲጽፉት በሚጽፉበት ጊዜ የበለጠ ትኩረቶትን ስበው ጊዜ የወሰዱበት ቦታ የትኛው ነው? እስቲ።
ጥሩ ነው። በማንበብ ደረጃ አሁን አንተ እንዳልከው በተከታታይ እንግሊዘኛና አማርኛውን 9 ጊዜ አንብቤያለሁ። እንግሊዘኛው version ከአማርኛ ሁለት version ነው፣ አዲሱ መደበኛ ትርጉምና የድሮውን፣ ከእነሱ አንዳንድ አንብቤያለሁ። የእንግሊዘኛውን እንዲሁ Good News አለ፣ ይሄ ደግሞ Old King James Version አለ፣ New King James Version አለ፣ NIV አለ። ከሁሉም ነው ያነበብኩት እና ስምንት መጽሐፍ ቅዱስ በወቅቱ እያንዳንዱ normally እኔ በጣም ያተኮርኩት አዲስ ኪዳኑ ላይ ነው። አዲስ ኪዳኑ አሁን ያለቀበት የምንኖርበትን ነገር practical ህይወት ነው የሚያሳየን፣ በመኖር ማድረግ ወይም ባለማድረግ። ወደ ብሉይ ኪዳን ስንመጣ ደግሞ በሙሉ ወደ አዲስ ኪዳን ነው የሚያመለክተን። እዛ አለቀ የሚል ነገር የለም። እንደውም ስላነሳ በጣም ትኩረቴን የሳበው ኢየሱስ ክርስቶስ ከሞት ከተነሳ በኋላ ያደረገው አዲስ ኪዳን የተባለው part። እኛ አዲስ ኪዳን የምንለው normally ከማቴዎስ፣ ማርቆስ፣ ሉቃስ እነሱ አዲስ ኪዳን ራሱ አዲስ ኪዳን ያለው እኮ የጌታ እራት ሲያዘጋጅ ያለው part እንጂ ከዛ በፊት አሁን አዲስ ኪዳን አይደለም። ለአዲስ ኪዳን የጥርጊያ መንገድ ነው። ልክ እሱ አዲስ ኪዳን ያለው እኮ ህብስቱን ከሰጠ በኋላ ከዛ በኋላ ያለው ነው። ኢየሱስ ከዛ በኋላ ከአዲስ ኪዳን ከሞትና ከትንሣኤ በኋላ እኮ እንደ ድሮ አይደለም። በተዘጋ ቤት ውስጥ ይገባል። በሁሉም ነገር አዲስ ኪዳን የምንለው እኛንም እዛ ውስጥ እኮ ነው ወስዶ የከተተን። እሱ ነው የበለጠ ትኩረቴን የሳበው። እኔ አሁን በአዲስ ኪዳን ውስጥ ነው ያለሁት። በአዲስ ኪዳን ውስጥ መመላለሴን የበለጠ እንድገባ እንድረዳ አደረገኝ። እንደውም እኔ አዲስ ኪዳን ብዬ ወሰድኩት የኢየሱስ ሞትና ትንሣኤ በኋላ ያለው ነው። ከዛ በፊትስ ቅድመ አዲስ ኪዳን፣ ምክንያቱም ምንም የተፈጸመ ነገር የለም። ኢየሱስ አልተሰቀለም፣ አልሞተም፣ አልተቀበረም፣ አልተነሳም። ቅድመ ነው። ለዚህ ልክ እንደ መጥምቁ ዮሐንስ ማለት ነው። መጥምቁ ዮሐንስ በአዲስ ኪዳን ውስጥ ነው ያለው። ነገር ግን ምንድን ነው የተባለው?
የመጨረሻው ነቢይ ነው።
የመጨረሻው ነቢይ ነው። አዲስ ኪዳን ውስጥ እየተናገረ
መጥምቁ ዮሐንስ ማለት ነው።
እዛ ውስጥ እንውሰደው። ግን ማቴዎስ ውስጥ ነው የጻፈው። ማነው ማርቆስ ውስጥ ነው የጻፈው፣ ሉቃስ ውስጥ ነው የጻፈው። እና ይሄ ነው ትልቁ ትኩረቴን የሳበው የአዲስ ኪዳኑ። አሁን በአዲስ ኪዳን ውስጥ ነው ያለሁት። በዛ ነው የምመላለሰው፣ በዛ ኃይል ነው። በዛ ኃይል እንድንመላለስ የረዳን ደግሞ ጌታ ራሱ ነው።
አሜን። እንግዲህ መጽሐፍ ቅዱስን ሁለቱንም አንብበዋል፣ አማርኛውንም አንብበዋል፣ እንግሊዝኛ የተለያየ ትርጉሞችንም አንብበዋል። ብዙ ጊዜ ሰባኪዎች ሲናገሩ የምንሰማው ነገር አለ። ለምሳሌ አማርኛውን ያነቡና እንግሊዝኛው ነው በደንብ የሚገልጽልኝ የሚባል አባባል ደጋግመን እንሰማለን ሰባኪዎች ሲሰብኩ። እርስዎ ሁለቱ መጽሐፎች እንዴት አወዳደሯቸው? አሁን በትርጉም ደረጃ፣ በቃላት ደረጃ፣ በአገላለጽ ደረጃ ማለት ነው። እንዴት አዩዋቸው?
Okay፣ ጊዜ ወስጄም እንግዲህ በደንብ ነው ያየሁት። ከስነ መለኮትም አንጻር የዛሬ 5 ዓመት በ master ደረጃ almost ስነ መለኮቱን part ፈልጌ ነው። Background ኤ management ነው ያጠናሁት እና ይሄኛውን World Mission በሚል ስነ መለኮቱ ፈልጌ ነው እዛ የገባሁትና ጊዜም ወስጄ በዛም እንትን ብዬዋለሁ። የቋንቋ ነው። ቋንቋ እንግሊዝኛው በጣም አድርጓል። አገላለጹም ጥሩ ነው። Mistranslation ይባላል። አንዳንዴ ሰዎች እዚህ ላይ እኛ ላይ የሚገልጹት አንዱን part ልንገርህ። መዝሙር 7:11 መሰለኝ፣ እግዚአብሔር የእውነት ዳኛ ነው፣ ከዛ በየቀኑ አይቆጣም ይላል አማርኛው። እንግሊዘኛው እንዲህ አይልም። ለዚህ ነው mistranslation የምለው። እንግሊዘኛው "God is a just judge" ይልና "every day" ይላል። Every day በየቀኑ ክፉዎችን ይቆጣል ነው የሚለው። ሳይ mistranslation ነው። ወደኛ የኛ አይቆጣም ነው የሚለው አማርኛው። እንደዚህ እንደዚህ ስላሉ አልፎ አሉ እንግሊዘኛው።
በጣም አሁን በትርጉም ደረጃ ሲታይ እንግዲህ አማርኛው ከእንግሊዝኛም የተተረጎመ አለ። ከዛ በኋላም ደግሞ በቀጥታ መጽሐፍ ቅዱስ ከተጻፈበት ቋንቋም የተተረጎመ አለ። ግን ብዙ ጊዜ አሁን መጽሐፍ ቅዱስን በትክክል ለመረዳት ወደ እንግሊዝኛው ሳይሆን ወደ መጀመሪያ ወደ ተጻፈበት ብሉይ ኪዳን በ Hebrew ነው የተጻፈው። አዲስ ኪዳን ደግሞ በግሪክና በአረማይክ ነው የተጻፈው። እነሱን ቋንቋዎች ማየት ያስፈልጋል። ግን ከዛም ተነስተው ለምሳሌ አሁን ትርጉሙን ቀይሯል፣ በቃ አባባሉን ስቷል ተብሎ የሚባል ነገር አለ መጽሐፍ ቅዱስ ላይ ካዩት አንጻር ሁሉንም ምናልባት ወደ ግሪክም ወደ ዕብራይስጥም ወደ ማነው ወደ አረማይክም ከሄዱ ካዩት ብዬ ነው።
ይሄ ስቷል ሳይሆን mistranslation ነው የሚባለው። Normally መጽሐፍ ቅዱስ እውነታውን ነው የሚናገሩት። እንደው ለይቶለት እንደ Jehovah Witness ኢየሱስ ክርስቶስ አምላክ አይደለም ብለው እንደሚጽፉ ሳይሆን
እነሱ እንደውም የራሳቸው መጽሐፍ
Normally እዛ ጋር የተጠቀሙት ቃላት ምንድን ነው? የአምላክን በካፒታል የሚጻፈው በ small ሆን ብሎ አይደለም ለማለት እሱ ስህተት ነው።
እሱ ብቻ ሳይሆን መጽሐፍ ቅዱስ እኮ የራሳቸውን ማሳተመዋል እነሱ።
Already ይሄንን እኮ የወሰዱት እንጂ ሌላ መጽሐፍ ቃል ቃል ብቻ ነው የቀየሩት፣ ሌላ አይደለም። ቃል ቃል ነው። መጽሐፍ ቅዱስ ይኸው ነው። God የሚለውን small g ይጠቀማሉ። አምላክ አይደለም ለማለት ነው። እሱ ከስህተት ትምህርት ነው። ሌላው ግን እያንዳንዱ መጽሐፍ ቅዱስ በየትኛው መልኩ ይጻፍ mistranslation ነው የሚባለው። ስቶ ወጣ የሚባል አይደለም።
እሱ በትርጉም መስተካከል።
አዎ፣ በዚህ ነው mistranslation። የትኛው መጽሐፍ ቅዱስ ሰዎችን ወደ ሕይወት ለማምጣት፣ ለማረም፣ ለማስተማር ነው። እኛ ግን ከእንግሊዝኛውን በጣም የሚወደደው King James Version ነው።
የተሻለ ትርጉም ነው ተብሎ ማለት
እና ምንድን ነው በወቅቱ በጥሩ ትርጉም የተተረጎመ widely በቃ በዓለም ላይ እሱ ነው የሚታወቀው። አሁን ብዙ translation ኖች አሉ በእንግሊዝኛ፣ ግን King James Version ያህል ተወዳጅና ታዋቂ የለም። እና ለዛ ነው አሁን mistranslation በሚለው ቢያዝ ጥሩ ነው። ስቶ ወጥቷል የሚል ነገር የለውም።
እሺ፣ ወደ ቀሪ ምስክርነቶቻችን እንሄዳለን። ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። በዛሬ ዝግጅታችን ወንድማችን መኮንን በየነ ጥሩ ምስክርነት እየሰጡን ይገኛሉ። ወዴትም እንዳትሄዱ፣ እረፍት አድርገን እንመለሳለን።